ለእናንተ ዛሬ ስምንት ጥያቄዎች አሉኝ። የትኛውን ታውቁታላችሁ? ከስምንት ስንት ታገኛላችሁ? እዛ ጋር tick tick አድርጉ ራሳችሁን። ዛሬ የምንጠያየቀው ለምሳሌ ስጋ ቤት፣ ስጋ ሄዳችሁ የምትገዙበት ቤት፣ አበባ ሄዳችሁ የምትገዙበት ቤት፣ ዳቦ ሄዳችሁ የምትገዙበት ቤት፣ ወተት ሄዳችሁ የምትገዙበት ቤት ወይም ደግሞ ላይ ጌጣጌጥ ምናምን የምትገዙባቸው ቤቶች ምን ይባላሉ የሚለውን ነው የምናየው ማለት ነው። እሺ፣ ከመጀመሪያው እንጀምር። ስጋ ቤት ወይም ደግሞ ስጋ ሄዳችሁ የምትገዙበት ቤት ምን ይባላል ነው። Okay, you got 3 seconds. Okay, so ምንድን ነው ያላችሁት? Butcher's ወይም ደግሞ butcher shop ነው የምትሉት አይደል? ራሱ ስጋ ቆራጩን በነገራችን ላይ butcher ይባላል። So እሱንም እየያዛችሁ butcher's ወይም apostrophe s አድርጋችሁ ማለት butcher shop ትላላችሁ። ሁለተኛው አሳ መሸጫ ወይም ደግሞ አሳ ሄዳችሁ የምትገዙበት ቤት ምን ይባላል? Still you got like 3 seconds. Very good. Fishmonger ይባላል ወይም ደግሞ fishmonger's። Okay, so fishmonger ራሱ ሰውየውም እዛ አሳ የሚሸጠውም ሰው fishmonger ይባላል። But you can say fishmongers ብላችሁ ቦታውን መግለጽ ትችላላችሁ። እሺ፣ አትክልትና ፍራፍሬ ሱቅ እንሂድ እስቲ። አትክልቶች እነዚህ ድንች፣ ቲማቲማችሁን፣ ቆስጣ፣ ጎመናችሁ የምትገዙበት፣ ፓፓዬ ወይም ደግሞ ምናምን የምትገዙበት፣ fruit የምትገዙበት ቤት ምን ይባላል? Okay, I think you know this one. 3 seconds. Green grocer. Okay, green grocer. Green grocer like ይሄ እነዚህ አስቤዛ የምትሸማምቱባቸው ቦታዎች እንደዚህ አይነት ነገሮች ናቸው። Green grocer ይባላል። በጣም ጥሩ። እስቲ ወተት ቤት ደግሞ እንሂድ። ወተት፣ ቅቤ፣ አይብ ምናምን የምትገዙበት ቦታ ምንድን ነው የሚባለው በእንግሊዝኛ? Dairy አይደል? Dairy products ነው የሚባሉት ራሳቸው። የወተት ተዋጽኦ ስትሉ dairy products ናቸው። So dairy is the place that you buy these things ማለት ነው። የምትገዙበት ቦታ ነው። አምስተኛው ላይ ደርሰናል። ዳቦ ቤት፣ I think you know this one። ዳቦ፣ ኬኮች፣ cookies ኦች ምናምን ምናምን ሄዳችሁ የምትገዙበት የምትሸምቱበት ቦታ bakery አይደለም? Bakery በሉት። በጣም ጥሩ። እሺ፣ አበባ ይሸጣል አይደል? So አበቦች ምናምን ነገር natural አበቦች ተደርገው ይሸጣሉ። እሱ ቤት ምን ይባላል? Florist's። እስቲ በሉኝ፣ florist ወይም ደግሞ florist፣ ሰውየው ሻጩ ራሱ florist ይባላል። Apostrophe s ስታደርጉት florist's ይሆናል ማለት ነው። Good። እስቲ ጆሮ ጌጥ earring፣ የአንገት ጌጥ necklace አይደለም? ከዛ ደግሞ you can say ቀለበት ምናምን ሲሆን ring ኦች ይኖራሉ። እነዚህን የምትገዛዙበት የምትሸምቱበት ቦታ ደግሞ ምን ይባላል? Jewelers። እስቲ በሉኝ፣ jewelers። Very good. So እነዚህ jewelry ናቸው አይደለም? So you can say that jewelers እንደዚህ ካላችሁኝ ምን ይሆናል ማለት ነው? እነዚህን የምትገዙበት ቦታ ማለት ነው። በጣም ጥሩ። የመጨረሻው አንድ በጣም አሪፍ፣ ለምሳሌ እነዚህ ያገለገሉ እቃዎች፣ ሰልባጅ ልብሶች ምናምን ምናምን በጣም ብዙ ነገሮች የሚገዙበት ቦታ አለ አይደለም? ምን ይባላል እሱ? Okay, you got 3 seconds. Thrift shop ይባላል። Thrift shop ይሄ በቃ የተራረፉ ምናምን ወይም ደግሞ ከሰው የተረፋቸውን የሚሸጡበት ነው። Charity shop ም ይባላል። Second hand shop ም ይባላል። Resale shop ም ይባላል። Okay, resale፣ second hand፣ thrift and charity shop ማለት ነው። የእናንተ assignment ማለት ቀለል አድርግላችሁ ብዬ ነው። ጠረጴዛ፣ ወንበር ምናምን ምናምን ሄዳችሁ የምትገዙበት ቦታ ምን ይባላል? Okay, እሱን ትጽፉልኛላችሁ comment section ላይ ማለት ነው። Thank you very much. We'll see you next time. Bye.